ሰላም የሉሲ ኦንላይን ቤተሰቦች፣ እንዴት ናችሁልኝ? Seed airdrop ን ለምትሰሩ አዳዲስ መረጃዎች አሉ። ሰሞኑ list ይደረጋል እየተባሉ እንደዚሁም የወጡ criteria ዎችና እንደዚሁም በፍጹም በፍጹም ችላ ማለት የሌለባችሁን ወሳኝ ነገሮች አንስቷል። እሱን የምንመለከት ይሆናል። እንደዚሁም ደግሞ X Empire list መደረጉን ተከትሎ የመጣው በ airdrop ም አዳዲስ ነገሮችን announce እያደረገ ይገኛል። እንደዚሁም የብዙ ሰው ጥያቄ የነበሩ ነገሮችም አሉ። ለእሱም በዛሬ ቪዲዮ ምላሽ የሚሰጣችሁ ይሆናል እና ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የሉሲ ኦንላይን ቤተሰብ መሆን ትችላላችሁ። ቪዲዮንም like እስቲ ያደረጋችሁን support ማድረግ እንዳትረሱ። አሁን ወደ ፕሮግራሙ እናልፋለን እና Seed airdrop ሰሞኑን አዳዲስ ነገሮችን እየለቀቀ ይገኛል። ከነዚህ መሀል criteria ዎችን አውጥቷል። ምንድን ነው የሚያስፈልጉ criteria ዎች፣ Token በሚከፋፈልበት ጊዜ ምን ምን ነገሮች ታይቶ token እንደሚከፋፈሉ፣ ምን ያለው ሰው የተሻለ ነገር ሊያገኝ እንደሚችል ለቀዋል ማለት ነው። እሱ ምንድን ነው የሚለው ነገር ስንመለከት እዚህ ጋር የራሳቸው official channel post አድርጎታል። የመጀመሪያው ያላችሁ Seed balance ይታያል። Seed balance ማለት ያላችሁ point ብዛት ነው። ምን ያህል point አላችሁ የሚለውን ነገር ይታያል ማለት ነው። በሁለተኛ ደረጃ ላይ ደግሞ ልክ እንደ ሌሎቹ airdrop ኦች ማለት ይቻላል invitation ነው። ምን ያህል ሰው ጋብዛችኋል ምናምን የሚባል ነገር አለ፣ እሱም ይታያል። ሶስተኛ ላይ ያለው ነገር ነው የብዙ ሰው ጥያቄ የሆነው NFT ነው። NFT ምንድን ነው? ከዚህ ቀደም bird mint ማድረግ ተጀምሮ ነበር። ከ Sparrow ውጪ bird ኦች ካላችሁ mint ማድረግ ትችላላችሁ። እዚህ ጋር mint NFT የሚለው ስትገቡ ያላችሁ bird ኦች እና እንደዚህ mint ያደረጋችሁትን bird ኦች ያመጣላችኋል። እኔ ለምሳሌ mint ያረኳቸው ሁለት bird ኦች አሉ። እነዚህ ፒንግዊንን እችኛዋን click ባረጋት እንደምታዩት ከታች mint NFT ይላል። እንደምታዩት አሁን ሁለት NFT አለኝ ማለት ነው። ሁለቱን mint ስላደረግኳቸው። ስለዚህ NFT ማለት እዚህ ጋር mint ያደረጋችኋቸው bird ኦች ናቸው። አሁን ላይ mint ለማድረግ 0.4 TON ነው የሚያስፈልገው። እኔ ያደረኩት በ0.06 አካባቢ ነበር። አሁን ጨምሯል። እየጨመረ ነው የሚሄደው። Listing date ኡ በቅርቡ ስለሆነ እየጨመረ ነው የሚሄደው። ስለዚህ mint NFT ማለት ይሄኛው ነው ማለት ነው። ይሄ ካላችሁ የተሻለ token ታገኛላችሁ። በአራተኛ ላይ ደግሞ ያስቀመጡት ምንድን ነው? Achievement badge ነው። Achievement badge ማለት ምንድን ነው? እዚህ ጋር ከላይ የዚች ጋ icon አለች። አሁን ላይ የዛፍ icon አለች እንደምታዩት። እሷን click ስታደርጉ እዚህ ጋር ያመጣላችኋል። እዚህ ጋር ምን ያህል ባጅ እንዳላችሁ ማየት ትችላላችሁ። Achievement ብሎ እኔ ለምሳሌ አለኝ አንድ ባጅ ናት። ስለዚህ እዚህ ጋር ምን ያህል ባጅ እንዳላችሁ ማየት ትችላላችሁ። እኔ claim ያደረኩት Growth Guardian የሚለው ነው። እነዚህ ሶስቱን Binance፣ Bybit፣ OKX፣ Voyager የሚሉ ብዙ ይሆናል coin ኦችን ከፍላችሁ ይሆናል USDT ያወጣችሁ trade ምናምን ስታደርጉ ነው የምታገኙት። ስለዚህ እዚህ ጋር ባጅ ምን ያህል ባጅ እንዳላችሁ ይታያል ማለት ነው። አራተኛው የሚታየው criteria። አምስተኛ ላይ ያስቀምጡት ደግሞ Star Store ነው። Star Store ማለት ምንድን ነው? አሁን ላይ እንደምታዩት Star Store ጠፍታለች። ከሰኞ ጀምሮ ጠፍቶ ነበር። ከዚህ በኋላ star invest ማድረግ አይቻልም፣ ከዚህ አዲስ ነገር ካላመጡ በስተቀር። እዚህ ጋር የ star icon ነበረች። እሷን click አድርገን የተለያዩ ነገሮችን መግዛት ትችላል። ለምሳሌ ልክ እንደዚህ boost የምታደርጉበትን worm ኦች ምናምን መግዛት ትችል ነበር እና አንደኛው የሚታየው ምን ያህል star ኦችን እዚህ airdrop ላይ invest አድርጋችኋል የሚለው ነገር ይታያል ማለት ነው። ስለዚህ invest ካደረጋችሁ አሪፍ የሆነ ነገር ታገኛላችሁ። እዚህ ጋር ገብታችሁ እነዚህን criteria ዎች ማየት ትችላላችሁ። እንደዚሁም ደግሞ eligible ለመሆን ወይም ደግሞ ብቁ ለመሆን በመጀመሪያ ደረጃ ላይ ደግሞ ማድረግ ያለባችሁን ነገር ተናግረዋል። የመጀመሪያው ደጋግሞ የሚናገሩን ነገር ምንድን ነው? እችን የ seed ዷን ቅጠሏ ወይም ደግሞ icon ኗን ምንጊዜም ቢሆን ከቴሌግራም ስማችሁ ጎን መኖር አለበት ብለዋል። ስለዚህ እስካሁን ከስማችሁ ጎን ከሌለ አድርጋችሁ claim ካደረጋችሁ በኋላ ካነሳችሁት አሁኑኑ መልሱት። ስለዚህ list እስከሚደረግ ድረስ በቻላችሁት አቅም እቺ icon ከስማችሁ ጎን እንዳትለይ። እነሱ ደግሞ እንዳሉት ከሆነ snapshot ኡን ቀኑን አንናገርም ብሏል። ድንገት ነው snapshot የምናደርገው ብሏል። ወይ ዛሬ ወይ ነገ ወይ ከአንድ ሳምንት በኋላ ብቻ አንናገርም ብሏል። ስለዚህ እችን ካላደረጋችሁ ይሆናል token ይቀነስባችኋል ወይም eligible አያደርጋችሁም። ስለዚህ ተዘጋጅታችሁ መጠበቅ እንዳትረሱም። እንደ ተጨማሪ ደግሞ የእነሱ social media ዎች ትዊተር፣ ቴሌግራም እና ዩቲዩብ follow ማድረግ አለባችሁ። እነዚህን ካሟላችሁ Seed ላይ የተሻለ token ታገኛላችሁ። እንደዚሁም ሰሞኑን ደግሞ አንድ የጀመረ event ነገር አለ። የ Christmas ን በማስመልከት እዚህ ጋር በ24 ሰዓት አንዴ አባባ ገና እዚህ ጋር ይመጣሉ። እሱን click እያደረጋችሁ point ኦችን መሰብሰብ ትችላላችሁ። ሰኞ ነው የጀመረው፣ ዛሬ ሶስተኛ ቀኑ ነው። ስለዚህ ከሰኞ ጀምሮ claim ያደረጋችሁ ዛሬ 30 ታገኛላችሁ።
አንድ ቀን ሳታሰለፉ claim ካደረጋችሁ እጥፍ እጥፍ እያገኛችሁ ነው የምትሄዱ። ስለዚህ እነዚህ ላይ ደግሞ ከተሳተፋችሁ የተሻለ point መሰብሰብ ትችላላችሁ። አዲስ ነገር ሲኖር ወዲያውኑ announce አደርግላችኋለሁ። Like ማድረግ እንዳትረሱ። እንደዚሁም comment ላይ የቴሌግራም ቻናላችን link አለ። ቴሌግራም ቻናላችን በመቀላቀል በጽሁፍ ወሳኝ የሆኑ tip ኦችን ታገኛላችሁ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።